ግን እኔ ራሴ በአይኔ ያየሁትን ነገር ልጨምርና ይሄንን ክፍል እንትን እናደርጋለን፣ ወደሚቀጥለው ክፍል እንሻገራለን። እንግዲህ እኔ 2019 ብልጽግና ሲመሰረት ብልጽግና ለአንድ ግለሰብ አንድ ግለሰብን የሚያንግስ ነው ብዬ እምቢ ያልኩት ከጥቂት ሰዎች ውስጥ ነኝ። ከዛ በኋላም አብይ ጠርቶኝ ገምግሞኛል። ቤተ መንግስት ተጠርቼ አስፈራርቶኛል። ይህንን ተናግሬያለሁ። ይሄ የሆነው November 2019 ነው። ልክ ብልጽግና ሲመሰረት አብይ ጠርቶኝ ለምንድን ነው የምትቃወመኝ ብሎ፣ አይ እኔ አንደኛ ለአንድ ግለሰብ ሰብስቦ ስልጣንን ለአንድ ሰው የሚሰጥ ፓርቲ በኢትዮጵያ ሙሉ ስልጣኑን ሰብስቦ ለአንድ ግለሰብ የሚሰጥ የእሱ አፍቃሪ አይደለሁም አልኩት። ከዛ በኋላ ግን መጨረሻ ላይ አስፈራራኝ። ይኸውልህ ሚልኬሳ፣ እኔን የሚቃወሙኝ የኔን vision የማይቀበሉ ሰዎች ሁሉም በጥይት አይደለም አለ ይታረዳሉ አለ በአፉ ከቤተ መንግስት። እኔ ለመጀመሪያ ጊዜ ከኢትዮጵያ ለመውጣት እኔ አስቤ አላውቅም። በኢህአዴግ በህወሓት ጊዜ አንድም ቀን ውጭ ሀገር ሄዳለሁ፣ አውሮፓ ሄዳለሁ። ነገር ግን ሀገሬን ጥዬ እወጣለሁ ብዬ አንድም ቀን አስቤ አላውቅም። እኔ የመጀመሪያ ቀን አይ ከኢትዮጵያ መሄድ አለብኝ ብዬ የወሰንኩት ከአብይ አህመድ ይህንን ቃል ስሰማ ነው። ማንም ሰው የኔን vision የማይቀበል ሰው ሙሉ ጥይትን አላበላሽም አለ፣ በቢላ አለ። እንግዲህ ይሄንን እኔ ወዲያውኑ ወሰንኩኝ ከኢትዮጵያ መውጣት እንዳለብኝ። ከሀገሪቷ ጠቅላይ ሚኒስቴር ነው ይሄንን የሰማሁት። ከተራ ካድሬ፣ ከክልል ፕሬዚዳንት ወይ ከካቢኔ ከፖሊስ ምናምን አይደለም።
ዶክተር ሚልኬሳ፣ እዚሁ ላይ በኋላ ሳረሳ እንትን እንድል፣ በጉጂ በህይወት እያለ ቆዳው የተገፈፈ ሰው አለ። በነገራችን ላይ ቆዳው እንዲህ በህይወት እያለ ማለት ነው እንትን ብሎ የተገፈፈ። ያ ብቻም አይደለም። እስካሁን ድረስ post ያላደረግኩት እጅግ በጣም ዘግናኝ የሆነ ያንም ግለሰብ ያላወቅኩት ከራሱ ከመከላከያ የተገኘ ምስል ነው። ሰውየው እዚሁ ነው ያለው። አንገቱ ተቆርጦ እዚህ ቦታ ነው ያለው እና ምን ብዬ post እንደማድረግም ተቸገርኩ። Post ኡን ማድረግ ፌስቡክን ባይተውም፣ ስለዚህ እውነት ነው ማለት ነው። እንደዛው ነው የፈጸሙት። ተቆርጦ አሁን ልክልሃለሁ ከፈለግ እና የሚፈልግ ሰው ማንም ካለ ቆዳው የተገፈፈ ብቻ ነው ቪዲዮ አሁን እኔ ጋር ወይም ደግሞ ምስሉ እኔ ጋር የሌለው፣ አንገቱ ግን ተቆርጦ ከጎኑ ያለ እና የማን አንገት እንደሆነ እስቲ post አድርጌ ይሄ ግለሰብ የእናንተ ነው፣ ፊቱን ታውቃላችሁ ብዬ ል post ሁለት ሞት ነው የሚሆነው ለቤተሰቡ። እና ተቆርጦ አጠገቡ ያለ እንደ ዋንጫ አስቀምጦ እና መከላከያና ሚሊሻዎች ደግሞ አጅቦ ሲስቁ ማለት ነው። እንደዛ አይነት እንትኑ አንገቱ የተቆረጠ ማንነቱ ያልታወቀ ነፍ ነው። በነገራችን ላይ አሁን ተቃጥሎ የፈነዳውንም ልጅ በባጃጅ እንትን ያለው እነሱ እሱንም ማንነቱ ማረጋገጥ አልቻሉም። ምክንያቱም already ፈንድተዋል። ያኛው መናገር አይችልም፣ ምላሱ ተቃጥሏል። እነማን እንደሆኑ ጠይቄ ለረጅም ጊዜ ማጣራት ተስኖ የተውኩት ነፍ ነገር አለ። ቀጥል፣ ስላቋረጥኩ ይቅርታ።
አይ ችግር የለውም። ጥሩ ሀሳብ ነው ያነሳው። እና እኔ ቅድም የጀመርኩትን ልጨርስና ከጠቅላይ ሚኒስቴሩ አንደበት የምትሰማው ስለ ቢላ ነው፣ ስለ መግደል ነው። ከዛ በኋላ ቤተ መንግስት ቁጭ ብዬ ነው የወሰንኩት። ከዛ ቀጥሎ ጥር 2020 አካባቢ ወደ ጉጂ ይህንን የዘረዘርከው አካባቢ ተጉዣለሁ። ተመድቤ ቡሌ ሆራ ሂጄ መልካ ሶዳ ነው የሄድኩት። ቀጥታ ከቡሌ ሆራ ተነስቼ መልካ ሶዳ ሸኔዎች አሉ ተባለ። እንግዲህ ሸኔ የሚሉት እነሱ ሸኔ የሚሉት የኦሮሞ ነፃነት ሰራዊት ነው። እና መልካ ሶዳ ሂጄ ያየሁት ልክ እዛ ስደርስ መደዳ አንድ ገጠር ቀበሌ ገበሬ ማህበር ተቃጥሎ አየሁ። ምንድን ነው ይሄ የተቃጠለ ብዬ እና አበራ ቡኖን ጠየቅኩኝ። የሸኔ ቤት ነው አለኝ። እንዴ ሸኔ ቤት አለው እንዴ አልኩት። አይ የሸኔ ቤተሰብ ቤት ነው አለኝ። ምን አጠፉ ቤተሰቡስ? ሸኔ okay፣ 18 ዓመት የሞላ ወጣት አልገዛም ብሎ ከቤቱም ጠፍቶ የሄደ ሰው ለዛ ተጠያቂ እንዴት ይሆናል? ይሄ ቤት እንዴት ይቃጠላል ብዬ አይ ሂድና አወሉ አብዲን ጠይቅ፣ ፍቃዱ ተሰማን ጠይቅ አለኝ። አበራ ቡኖ ዛሬ የኦሮሚያ አጠቃላይ የኦሮሚያ ሚሊሻ አዛዥ የሆነው አበራ ቡኖ ነው እንደዛ ያለኝ። ከዛ እስር ቤት ለማየት ወሰንኩኝ። እስር ቤት ሂጄ አየሁ። እስር ቤት ሂጄ አሳዩኝ አልኩ። መጀመሪያ እምቢ አሉኝ። በኋላ ግን እኔ ማዕከላዊ ኮሚቴ ስለሆንኩኝ በዛን ጊዜ ቀጥታ የብልጽግና ማዕከላዊ ኮሚቴ ማደረጉኝ። ማዕከላዊ ኮሚቴ ነበርኩኝ የተወሰነ ጊዜ፣ እምቢ እያልኩም ማዕከላዊ ኮሚቴ ውስጥ ነበርኩኝ እና ፈቀዱ። ሂጄ የእስር ቤት መልካ ሶዳ ያለውን እስር ቤት አየሁ። ምንድን ነው ያየሁት? ኧረ መናገር የሚያቅት ነገር ነው። እናቶችን ደርድሮ እስር ቤት ውስጥ እናቶችን አስቀምጠው torture እያደረጉ ምንድን ነው ይሄ ሁሉ? አይ እነሱ ልጆቻቸው ጫካ ነው ያሉት፣ ሸኔ ናቸው። ምንድን ነው የምታደርጉት? ለሸኔ ይደውላሉ። እዚህ እናት እያለቀሰች ልጄ ግባ እባክህ እየተሰቃየው ነው ብላ በሞባይል እንድታወራ ያደርጋሉ። በሞባይል ለዛኛው ልጅ ደውለው እዚህ እናቱን እያሰቃዩ በፒንሳ ጥፍሮቿን እንደዚህ እንትን እያደረጉ ያሰቃያሉ። እናቶችን እንደዚህ በመደዳ እንደዚህ በእናቶች የተሞላ እስር ቤት አየው። ኧረ በእግዚአብሔር ፍቱ። በምንም ተአምር ጫካ ያሉት ወታደር ሆኖ ለመሞት የወሰነ ወጣት እነሱ ጋር በቀጥታ እንጋፈጣለን እንደ መንግስት። እነኚህ እናቶች ግን ከነሱ ጋር ምንም አይነት ግንኙነት የላቸው። ፍቱ። አይ ይሄ ቀጥታ ከላይ የመጣ ነው። ከየት? ከድርጅት ጽሕፈት ቤት የመጣ ነው። እናቶችን እሰሩና አሰቃዩ ተብለናል። ይሄንን ከፖሊስ ኮማንደር ነው በዛን ጊዜ የነበረው፣ ከራሱ ከደረጀ ባይሳ፣ ከአበራ ቡኖ፣ ከሚሊሾቹ የምትሰማው፣ ከፖሊሶች፣ ተራ ፖሊሶች እንደዚህ ከላይ የመጣ ትዕዛዝ ነው፣ አመራር ነው። ስለዚህ ይሄንን ተቀብለን ነው። ለምን እዛው አትስማሙም አሉ። ከዛ በኋላ ተመለስኩኝ። ተመልሼ ገብቼ በቃ ለመጨረሻ ጊዜ እኔ ወደ ቢሮ መግባት እንደሌለብኝ፣ እንደዚህ አይነት ለማየትም ሞራል እንደሌለኝ አሳውቄ ከዛ በኋላ የቢሮ ኃላፊነትም ወሰዱ። እኔም ቤት የቀረው ለተወሰነ ጊዜ እዛንትም ሆንኩኝ። ከዛ ወጣሁ ሙሉ በሙሉ። እና አንዱ ቤተ መንግስት ነው፣ ሌላኛው መልካ ሶዳ ጉዳይ ነው። እኔን እንድወስን ያደረገኝ ሙሉ በሙሉ። እና አንተ የተናገርከው እኔም በአይኔ አይቻለሁ። በተወሰነ ነገር በአይኔ አይቻለሁ። የሚያሳዝን ነው። እንግዲህ ይሄ ጉጂ ላይ የተጀመረ እንጂ መላው ኦሮሚያ ላይ የምናየው ነገር ነው። መላው አማራ ላይ የታየ ነው። ትግራይ ላይ ያልተፈጸመ ነገር የለም። በጦርነቱ ጊዜ ትግራይ ላይ ያልተፈጸመ፣ አብይ ያልፈጸመው ነገር የለም።
እውነት ነው።
እና እንዲህ አይነት ወንጀል ነው እንግዲህ የጦር ወንጀል ተብሎ በተለይ በደቡብ እዝ አካባቢ ያለው ብዙ ወንጀሎች አሉ። ከዚህ ቀጥሎ ምናልባት ይሄኛው የመንግስት ሲያደርግ በራሱ ሲያደርግ እንደነበር እንግዲህ አንስተናል። ትንሽ የጎንዮሽ ግጭቶች እንዲኖሩ ደግሞ ብናወራ እዚህ ላይ አይቀርም። ይሄ የአብይ በጣም ጨካኝ አረመኔ መሆኑ ለመግለጽ ቀጥታ የሚገለው፣ ቀጥታ torture የሚያደርገው፣ ቀጥታ እሱ ራሱ የሚፈጽመው የሚያስፈጽመው ነገር እዚህ ላይ አይቀርም። የጎንዮሽ ማህበረሰብም እንዲጣሉ፣ አተካሮ ውስጥ እንዲገቡ፣ ጦርነቶች እንዲነሳም ያደርጋል አብይ። አሁን በተለይ በሶማሌ ክልልና በኦሮሚያ ክልል መካከል ሞያሌ በሞያሌ አካባቢ፣ በባሌ አካባቢ፣ በሐረርጌም አካባቢ፣ በጉጂ እና በሲዳማ አካባቢ፣ በሲዳማ እና በአርሲ አካባቢ፣ በሲዳማና በወላይታ መካከል የአብይ ሴራ በጣም በጣም አስከፊ ነው። የጎንዮሽ ግጭት ሆን ብለው፣ እኔ አንድ አስታውሳለሁ፣ ጌዲዮ እና ጉጂ ተብሎ መጀመሪያ አካባቢ ሲቀሰቀስ በዛን ጊዜ የኦሮሚያ ክልል ፕሬዚዳንት ለማ ነበር። የጌዲዮና ወደ መጨረሻ አካባቢ ለማ ሊነሳ ነው እና ሊያስነሱ ነው። ጉጂ እና ጌዲዮ ተጋጩ ተባለ። ከዛ ግጭት ነበር፣ መፈናቀል ነበር። ከዛ በኋላ ምንድን ነው የሆነው? ለማ ምንም ሳይሰማ ምክትል ጠቅላይ ሚኒስቴሩ ደመቀ መኮንን ጌዲዮ ላይ ሂዶ መግለጫ ሰጠ። ከዛ ለማ መግለጫ ሲሰጥ አይቶ ምንድን ነው የሆነ? እንግዲህ አስብ፣ የክልል ፕሬዚዳንት ሆነ ምንም አንተ የማታውቀው ነገር ግጭት ተፈጥሮ ከዛ በኋላ ግጭቱን ደግሞ የሚያስቆሙ ግጭቱን የፈጠሩ ሰዎች አብይ አህመድ እና እሱ ደህንነት መዋቅር ራሱ ፈጥሮ ራሱ ደግሞ መግለጫ እዛ ሲሰጥ ለማ መገርሳ አልነገሩትም። ከዛ በኋላ ምንድን ነው የተባለው? ለማ ራሱ ማስተዳደር አልቻለም፣ መነሳት አለበት ተብሎ በዚህ ተገምግሞ አይ እንትኑ በኋላ ተጠንቶ ለማ ከፕሬዝዳንትነት ሳነሱ በፊት ለማ ቶሎ አጥንቶ ያሳየው ምንድነው? ለካቢኔ ሁሉ ተናግሯል። ጉጂና ጌዲዮ በምንም ተአምር አልተጣሉም። ምንም አይነት ጥላቻም የለባቸው። አብሮ የሚኖሩ ህዝብ ናቸው። አብሮ ነው፣ ተመሳሳይ ተቀራራቢ ባህል ያላቸው፣ አብሮ የተጋቡ፣ አብሮ የኖሩ ናቸው። የተጣሉበት ምንም አይነት ፖለቲካ እንትን የላቸውም። ሴራውን ያከናወኑት እነ ደመላሽ ገብረ ሚካኤል እነ አብይ ናቸው እና ማህበረሰቡ ይሄንን እንዲረዳ ምናምን ብሎ በካቢኔ ላይ ተናግሮ ነበር። ወዲያውኑ ነው ለማን የበሉት ያነሱት። እና የጎንዮሽ ግጭቶችንም እንደዚሁ አብይ በየጊዜው የቀሰቀሰ በጣም እርስ በርስ ጦርነት እንዲካሄድ በምዕራብ ኦሮሚያ በሁሉም አካባቢ አሁን እየታየ ያለው በጣም በአማራ እና በኦሮሞ፣ በትግራይ እና በአማራ፣ በሶማሌ እና በአፋር ግጭቶችን ታገኛለህ። ሁልጊዜ አብይ የሚቀሰቅሰው ግጭቶች አሉ እና በደቡብ ኢትዮጵያም እነኚህ ጦር ወንጀሎች የጎንዮሽ የማህበረሰብን ግጭትንም የሚፈበርኩ፣ የሚያመርቱ፣ ከዛም ውጤት የሚያገኙ ማለት ይፈልጋሉ። ይሄንን ካልኩ ትንሽ ከጨመርክ ትጨምራለህ። ወደ መጨረሻው ክፍል እንሻገራለን።
አመሰግናለሁ ዶክተር ሚልኬሳ። ከዚያ በፊት ስለ ይሄንን የጦር ወንጀል በሌላ ቃል ልግለጽ፣ በሌላ አማርኛ ወንዶችም ሴቶችም ስለሚደፈሩ፣ በተለይ ደግሞ እዚህ የመጨረሻ ወደ ታችኛ ወዳለው የኦሮሚያ ክፍል እንደ ጉጂ፣ እንደ ቦረና በመሳሰሉት አካባቢዎች፣ ጎሮዶላ ወረዳ፣ ሰባቦሩ፣ ሊበን፣ አሬሮ የመሳሰሉቱ ይገርምሃል፣ የጤና ባለሙያዎች እንደነገሩኝ ይሄ በጥናት የተረጋገጠ አይደለም፣ በጥናት ብቻም አይደለም፣ በማስረጃ በመረጃ እንጂ በማስረጃ መሄድን ማረጋገጥ በጣም ይከብዳል። ግን ደግሞ ከጤና ባለሙያዎች ጋር ሰዎችን ለማገናኘት ዝግጁ ነኝ። ይህንን ጉዳይ በተመለከተ ለደም ምርመራ ከሚመጡ ሰዎች መካከል አሉኝ ከ10ሩ ሰባቱ HIV ተጠቂ ነው አሉኝ። በተለይ ደግሞ እንደዚህ ጦር የሚንቀሳቀስበት አካባቢ specifically ከ10 ሰባቱ ነው የተባልኩት። Imagine፣ ከ10 ሰባቱ የHIV ቫይረስ ተጠቂ መሆኑን ነግሮኛል። በማንኛውም ጊዜ ምናልባት ይህንን ማጣራት የሚፈልጉ ግለሰቦች ካሉ የእነዚህን የጤና ባለሙያዎች ስልክና አድራሻ ልሰጥ እችላለሁ። ቅድም ቤት ላልከው እዛው ከመልካ ስወዳ ትንሽ ወደ ታች አለፍ ብለህ በምትልበት ጊዜ አሬሮ፣ ኦሎ የመሳሰሉት ጉጂ የሚኖርበት አካባቢ አለ። ከገሪ፣ ከገብራ፣ ከቦረና ጋር ነው የሚኖረው። እንግዲያውስ ጉጂ አማጺ ነው በሚል ባለፈው አመት ወደ ግምቱን የተነገረኝ ከ350 እስከ 500 የሚሆኑ ቤቶች በመደዳ ተቃጥሏል። የጉጂ ብቻ እየተፈለጉ እንግዲያውስ በአንድ ቀበሌ ገበሬ ማህበር ውስጥ የ300 አሊያም 500 ቤተሰብ ቤት በምታቃጥልበት ጊዜ አንድ ቤት ውስጥ averagely ከ7 እስከ 10 ሰው እንደሚኖር ዶክተር ሚልኬሳ ታውቃለህ። በተለይ ደግሞ በኦሮሚያ ገጠሪቷ ክፍል ውስጥ። እና ያ ግለሰብ ያለው ሀብት ንብረቱ፣ ጎተራው፣ library ው፣ ሁሉም ነገሩ ህይወቱ እዛ ቤት ውስጥ ነው። ያቺ ጎጆ ቤት ውስጥ ሌላ ምንም ሌላ አማራጭ የለውም። እና ወደ 500 ቤት በመደዳ ነው የተቃጠለው። እና እንትኑን ማግኘት ግን አልቻልኩም። ይሄንን ብቻ ነው ፎቶ ማግኘት ወይም ቪዲዮ ማግኘት ያልቻልኩት። ምክንያቱም ቪዲዮ ከዚህ በፊት ለመቅረጽ የሞከሩ ልጆች እዛ አካባቢ በመገደላቸው ማለት ነው። እንግዲያውስ ወደ horizontally እነዚህ ሰዎች በሚፈጥሩት ግጭት ላብራራ። በሚገባ ነው ይህንን መረጃው ያለኝ። በብዛት ያልሰራሁበት ያልጻፍኩበት ጉዳይ ቢኖር ይሄንን ነው። ምክንያቱም ሆን ብሎ እነሱ የሚፈበርኩት ጦርነት ስለሆነ። ጉጂ ብቻ የወሰድክ እንደሆነ አሁን active የሆኑ war zone ኦችን ብቻ ነው ማብራራለ። ከአማሮ ኬሎ ጋር፣ ይህ ማለት ከቡሌ ሆራ በስተ ምንድን ነው north ምንድን ነው ወደ ላይኛው ክፍል ማለት ነው፣ ወደ ነጭ ሳር ፓርክ የሚያዋስን ብሔረሰብ ነው። ከዚህ ብሔረሰብ ጋር ጉጂ ለዘመናት ተቻችሎ በፍቅር በአንድነት ኖሯል እና ባህሉ ትውፊቱ ይመሳሰላል። እና ከዚህ ህዝብ ጋር እንዲጋጭ አስፈላጊ ሆኖ ሲገኝ ሸኔዎች እዚህ አካባቢ ይንቀሳቀሳሉ በሚል እዚያ የክልሉ ፖሊስ እና እንትን እየመጣ እዚህ እርምጃ እንዲወስድ፣ ከዚህም ደግሞ ዘራፊዎች፣ የመንግስት ዘራፊዎች ሄዶ እዛ ንብረት ንጥቂያ እንዲፈጥሩ በማድረግ ከፍተኛ የሆነ መተላለቅ በህዝቡ መካከል ተፈጥሯል እና active የሆኑ war zone ኦች ናቸው ጉጂና ቡርጂ። እንደዚሁ እንግዲያውስ ጉጂ፣ ቡርጂ፣ ገዲዮ እነዚህ ህዝቦች ባህላቸው፣ ሁሉ ነገራቸው፣ ቋንቋቸው፣ የዘር ሐረጋቸው ከአንድ የሚቀዳ ነው። ከጉጂ ከነዚህ ሁሉ ጋር ግጭት ውስጥ እንዲገባ ተደርጓል። በዚያ ብቻም አይደለም፣ ወደ ግርጃ ሀሮሬሳ አካባቢ ጉጂና አርሲ እና ጉጂና ሲዳማ አሁን ከውስን ቀናት በፊት እስካለፈው ሳምንት ጦርነት ውስጥ ናቸው፣ ውጊያ ላይ ናቸው ማለት ነው። ያ ብቻም አይደለም። ወደዚያ ወደ ወንዶ ገነት አካባቢ ታውቃለህ፣ አርሲና ሲዳማ ይዋሰናሉ። አርሲና ሲዳማም ጦርነት ውስጥ ናቸው። መች? በዚህ ሳምንት። በዚያው ደግሞ ጉጂና ቦረና ራሳቸው ባለፉት 3 ዓመታት ውስጥ እንግዲያውስ የኦሮሞ አንድ ብሔር የሆኑ እነሱን እንኳን መንግስት አቃቅሮ አጣልቶ እነሱም መቃቃር ውስጥ ናቸው። ያ ብቻም አይደለም። በአሁኑ ጊዜ እኔና አንተ እየተናገርንበት ባለነው ወቅት ሶማሌና የሶማሌ ጎሳዎችና ቦረና ከፍተኛ ጦርነት ውስጥ ናቸው። በርካቶችን የፈጀ ጦርነት፣ ህፃናትን ወላጅ አልባ ያደረገ፣ ወላጆችን የፈጀ ከፍተኛ ጦርነት ውስጥ ነው ያሉት። ይህ ጦርነት በአሬሮ በኩል እዚሁ ምዕራብ ቦረና ዞን፣ ማለት የምስራቅ ቦረና ዞን አሬሮ፣ እንግዲያውስ ደግሞ ጉሚ ኤልደሎ በሚባሉ አካባቢዎች፣ በዚህ በጉሚ ኤልደሎ በኩል በሊበን በኩል ቦረናና መሪሃን የሚባሉ የሶማሌ ጎሳዎች ይዋጋሉ። በዚያ በኩል ደግሞ ቦረናና ገሪ ይዋጋሉ። የሞያሌውንም case በመቀስቀስ እንትን በማለት በጉራ ዳሞሌ በኩል ደግሞ እዛው ከጉጂ ቀጥሎ የሚያዋስን ቦታ ነው፣ የባሌ መሬት እና የጉራ ጎሳዎች እና የአርሲ አንድ ቋንቋ፣ ተመሳሳይ ቋንቋ ነው የሚናገሩት። በነገራችን ላይ እነዚህ ህዝቦች ገሪና ቦረናም ተመሳሳይ ቋንቋ ነው የሚናገሩት። በአስተዳደር ደረጃ ሶማሌ ስር የሆኑ እንጂ። እና በጉራ ዳሞሌ ጉዳይ ባሌና ጉራን አልፎም ደግሞ አርሲን እያዋጉ ነው ያሉት። በ1995 በኢትዮጵያኖች አቆጣጠር እኔና አንተ high school ባለንበት ጊዜ በሪፈረንደም ምላሽ ያገኘ የነ ወረ ጃርሶ የመሳሰሉት ሀረርጌ አካባቢ ያሉት እነዚህ ኦሮሚያና ሶማሌ ተዋሳኝ የሆኑ ድንበሮች ጉዳዩ ያበቃ የተስተካከለ ነገር ዳግም እንዲያገረሽ ተደርጎ አሁን መላው ከአርሲ ጀምሮ ያንን ረጅሙ መንገድ እስከ ጅጅጋ ያለ ቦታ፣ እስከ ድሬዳዋ ያሉበት ቦታ ሁሉ ሀረርጌና የሶማሌ ጎሳዎች፣ የተለያዩ የሶማሌ ጎሳዎች ከፍተኛ ጦርነት፣ ከፍተኛ ተኩስ ውስጥ ነው ያሉት በየቀኑ ማለት ነው። ወሎ ምን እንደተፈጠረ እንደሆነ ታውቃለህ። ሰሞኑን በወለጋ ምን እየሄደ እንደሆነ ታውቃለህ። በአማራና በትግራይ ያሉት ነገሮች ደግሞ መግለጽ አያስፈልግም። ስለዚህ horizontally የኢትዮጵያ ሕዝብ በአንድም ይሁን በሌላ መንገድ እንዳይተማመን፣ እንዲባላ እየተደረገ ነው። At the end of the day የኦሮሚያንም ይሁን የኢትዮጵያ መዋቅር ለማፍረስ እና probably ራሱ በሚመቸው ሁኔታ እንትን ለማለት ነው። ይሄ ግለሰብ ያለ ጦርነት ልክ አለ አይደል፣ ዝንብና የመሳሰሉት ነገሮች አሞራ ቆሻሻ ወዳለበት ቦታ ብቻ እንደሚኖሩ የራሱ የሆነ እቅድ ያለው በፕላን የሚመራ መንግስት ባለመሆኑ፣ ስትራቴጂ ያለው መንግስት ባለመሆኑ ምክንያት ሊኖር የሚችለው በእንደዚህ አይነት ቆሻሻ ነው ተደብቆ የሚኖረው። ብሔሮች በሚጋጩበት ጊዜ የትግራይን ጉዳይ እኮ ብቻ ማንሳት ትችላለህ እኮ። ይሄ ግለሰብ ስትራቴጂ ምንም እንደሌለ፣ ለሳምንት አገሪቷን የሚመራ እቅድ እንደሌለው ከዚያ መረዳት ትችላለህ። በአንድ ጊዜ ተደራጁ ከክልሎች ከኦሮሚያ ከአማራም ጋር ይሁን ትግራይን ከመቱ በኋላ ሲመለስ ደግሞ ቅድም ኤርትራንም አደራጅቶ አማራንም አደራጅቶ ኦሮሚያንም አደራጅቶ ሂዶ ይመታል። ሲመለስ ደግሞ ውሎ ሳያድር ከኤርትራ ጋር ለመጋጨት ደግሞ ሌላውን ይሰበስባል። ውሎ ሳያድር ደግሞ ያ ጦር ተመልሶ አማራን ይዋጋል ማለት ነው። እንደዚህ ነው እና በእንደዚህ አይነት ረብሽና ሁከት ውስጥ ተደብቆ መኖር የሚፈልግ ግለሰብ ነው ለማለት ያህል ነው። ጨርሻለሁ።
አመሰግናለሁ በዳሳ። ብዙ ነገር አንስተናል። እንግዲህ የጎንዮሽ ግጭት በየቦታው አብይ ይፈልገዋል፣ በጣም ይፈልገዋል። ያለ ጎንዮሽ ግጭት አብይ እድሜው አጭር ነው። የእሱ የስልጣን መንበረ ስልጣኑ ዘመን አጭር ስለሚሆን ሁልጊዜ እንግዲህ አስብ፣ በሱ ጊዜ የጎንዮሽ ግጭት የሌለበት ሰፈር የለም። ምነው ህዝቡ ዝም ብሎ ለግጭት የተዘጋጀ ህዝብ ነው እንዲ ያለ? እና ህዝብ ሰላም ይፈልጋል። ህዝብ አብሮ መኖር ይፈልጋል። የትኛውም ኢትዮጵያ ውስጥ ሁሉም ብሔር ብሔረሰቦች አብሮ መኖር ይፈልጋሉ። ግን የአብይ አንተ ቅድም እንደገለጽከው በዚህ በጦርነት ስር ነው የምኖረው። ጦርነትን እንደ መሳሪያ ነው የሚጠቀመው። በተለይ ደግሞ የጎንዮሽ ግጭት እሱ በጣም ይፈልገዋል። ለምን እሱን ጥያቄ አትጠይቅም? እዛው በጎንዮሽ እየተዋጋ ትኖራለህ አንተ። አብይ ቤተ መንግስቱ ላይ ዙፋን ችሎቱን አጠናክሮ ይቀጥላል። አንተ ደግሞ እዛ በጎንዮሽ እንትን እያለክ ትኖራለህ በአብይ ስሌት። ይሄ ኢትዮጵያውያን I think አሁን እየተረዳን ነው። ገና ከእንቅልፍ እየተነሳን ነው። ገና እየገባን ነው በትንሹ። ይሄ ነገር ቶሎ ካልገባን ደግሞ የሚመጣው ከባድ ከባድ ጊዜ ይመጣል።